ሰላም ሰላም፣ አሰላም አለይኩም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። አላህም ዛፍ ሆነ የሚል ፕሮግራም ዛሬ ይዤላችሁ ቀርቤያለሁ። ሙስሊም ወገኖቼ፣ ኢትዮጵያውያን ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ወገኖቼ በተለያየ ቦታ ሆናችሁ የምታደምጡ፣ እንዲሁም ደግሞ ክርስቲያኖች share እንኳን አታረጉም። ለማንኛውም አድምጡት፣ የምታደምጡ ካላችሁ አድምጡት። ይቺ እንግዲህ በአሁኑ ጊዜ ቲክቶክ ሴቶችን ነፃ እያወጣ ልክ በግልጽ ሴቶች ወደ ክርስቶስ እየመጡ በድፍረት ክርስቶስን እያወጁ እንትን ይላሉ። አንዷ እህታችን ይች ናት። ሙስሊም ነበረች፣ የሱኒ ሙስሊም፣ አክራሪ ሙስሊም። ከዛ ወደ ኢየሱስ ክርስቶስ መጣች። ከዳነች በኋላ ያው ክርስቶስን በቲክቶክ ትሰብካለች። እና ይሄ The Best ብሎ ራሱን የሚጠራ ሸህ ነው የሚጠይቃት። ምንድን ነው የሚለው? እንዴት አምላክ አላህ እንዴት ሰው ሆኖ ይመጣል? ይሄ የማይረባ ተረት ተረት ነው ይላታል። ይሄ እንዴት ብሎ ነው በሰው አላህ አምላክ የሆነው እንዴት ሰው ሆኖ ሊመጣ ይችላል? አምላክ እንዴት ሰው ሆኖ ሊመጣ ይችላል? ይህ ከንቱ ተረት ተረት ነው፣ እውነትነት የሌለው ነው የሚለው። እውነትነት የሌለው ተረት ተረት ነው ሲል እንዴት አምላክ ሰው ሊሆን እንደማይችል፣ ፈጽሞ ሊሆን እንደማይችል ለእሷ ጥያቄ ይጠይቃታል። ምክንያቱም ከዛ ወጥታ ክርስቶስን በማወጇ በሰው የመጣ ሰውን ነው የምታመልኪው ነው፣ ሰውነን ነው የምታመልኪው። እሷስ ምን ትመልሳለች? እንስማ። ተረጉምላችኋለሁ።
كل السامعين معنا.
ሰላም፣ የክርስቶስ ሰላም ለሁላችሁ ይሁን። ሳሚን ትላለች ስሟን።
أخ اسمه The Best.
ወንድሜ The Best ብለህ ራስህን የምትጠራው ስማኝ ትለዋለች።
كتبت عليه. كيف الإله أن يتجسد في هيئة إنسان ضعيف؟
እንዴት ደካማ ሰው፣ እንዴት አምላክ፣ እውነተኛ አምላክ፣ ታላቁ አምላክ በደካማ ሰው ሊገለጥ ይችላል? ሰው ሆኖ፣ ደካማ ሰው ሆኖ እንዴት ሊገለጥ ይችላል?
استطاع قلة من الرجال صلبه. هل هذا منطقي؟ هذه
ይህ ተቀባይነት አለው ወይ? ይሄ እውነት ነው ወይ? ይሄ
مجرد خرافات.
Logical ነው ወይ? Logic ነው፣ በ logic ላይ የተመሰረተ ነው ወይ ነው።
ما أنزل الله بها من سلطان. لا يا شيخ.
ሸህ ወይ እንደዛ አይደለም፣ አልገባህም። ሸህ ወይ ይሄ ነገር አልገባህም።
The Best، أنت غريبة إنه أنت قرآنك ما قاريه، قرآنك ما قاريه.
ቁርአንህ ራሱ ምን ይልሃል? ቁርአንህ The Best ሆይ፣ Best ብሎ ነው የሚጠራው። ቁርአንህ ምንድን ነው የሚያስተምርህ? ምንድን ነው የሚናገረው? ምን እንደሚል ታውቃለህ? ቁርአንህ?
The Best، لأن حسب القرآن في سورة اسمها سورة القصص.
በቁርአን ውስጥ ሱረቱ አልቀሳስ እንደዚህ ይላል።
30.
አልቀሳስ 30 አያ 30 ላይ እንደዚህ ይላል።
تؤكد أنه الله تكلم مع النبي موسى من خلال شجرة.
አላህ ከነቢዩ ሙሳ ጋር ተነጋገረ። እሱም አላህ የት ላይ ሆኖ? በዛፉ ውስጥ ነበረ። በእንጨቱ ውስጥ ሆኖ፣ በዛፉ ውስጥ ሆኖ፣ በአንዲት ዛፍ ውስጥ እንጨቷ ውስጥ ገብቶ አላህ ለነቢዩ ሙሳ አናገረው።
وقال أنا الله رب العالمين.
ዛፍ ውስጥ ሆኖ እኔ አላህ፣ ሙሳ ሆይ፣ ሙሳ ሆይ፣ ሙሳ ሆይ፣ እኔ አላህ የዓለማት ሁሉ ጌታ ነኝ ብሎ ተናገረው። ማን? አላህ። በምን? በዛፍ ውስጥ።
من الشجرة.
ከዛፍ ውስጥ፣ በዛፍ ውስጥ ሆኖ።
فهل أنت تعتقد يا أخ The Best أنه الشجرة هي أعلى وأعظم من الإنسان؟
ዛፍ ከሰው ይበልጣል አይደል? ይከብራል ዛፍ። አላህ በዛፍ ከተናገረ፣ አላህ በዛፍ ውስጥ ሆኖ ከተናገረ ዛፉ ከሰው ይከብራል ማለት ነው። ዛፉ ታላቅ ነው ማለት ነው።
إنه الله ممكن يتجسد ويتكلم من خلال عليقة وما يقدر يتكلم من خلال إنسان؟
እና በዛፍ ውስጥ የተናገረ አላህ ለምሳሌ አምላክ በዛፍ ውስጥ ሆኖ ከተናገረ በሰው ሆኖ መናገር ይከብደዋል ወይ ነው? አይችልም ወይ? በዛፍ ውስጥ ሆኖ በዛፍ ውስጥ ተደብቆ የተናገረው በዛፍ ውስጥ ገብቶ የተናገረው በሰው አምሳል በሰው ሆኖ መናገር አይችልም ወይ? እስቲ ያስብበት ነው።
نقرأ سورة القصص آية 30.
ሱረቱል ቀሳስ ምዕራፍ አያ 30 እናነባለን።
من سورة القصص آية 30: فلما آتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة.
እንግዲህ ድምፁ ወደ ሙሳ በመጣ ጊዜ ከዛፉ ሆኖ በጠራው ጊዜ በዛፉ መጣለት ነው የሚለው ድምፁ።
إن يا موسى إني أنا الله رب العالمين.
እና አላህም እንደዚህ አለ፣ በዛፉ ውስጥ ሆኖ በዛፉ በቀረበ ጊዜ በዛፉ ውስጥ ሆኖ እኔ አላህ የዓለማት ሁሉ ጌታ ነኝ፣ እኛ አላህ የዓለማት ሁሉ ጌታ ነኝ አለ።
وحتى لا تقول إنه فلاح في حق الرب تفسر من نفسها. راح نقرأ أحد علماء المسلمين اللي هو
ከሙስሊም scholar ኦች ታላቅ ከሆነው ከአንዱ ይህንን ትርጉም እንመልከት። ታፍሲር አጀላላይን።
تفسير الجلالين ماذا قال أو ماذا فسر؟
ምን ብሎ እንደተረጎመው እስኪ እንመልከት ትርጉሙን
هذه الآية.
የዚህን ጥቅስ።
حسب تفسير الجلالين فلما أتاها نودي من شاطئ جانب الوادي الأيمن لموسى في البقعة المباركة.
ታፍሲር አጀላላይን። በ valley ው ምንድን ነው በ valley ው ሲመጣለት ለሙሳ ሲመጣለት በዋሻው በ valley ው ሲመጣ እንዲህ ብሎ መጣ ይላል። በሸለቆው እንግዲህ ዛፍ አለች፣ ሸለቆ ከዛ ነው የመጣለት እና እንዲህ ብሎ መጣለት ይላል።
لموسى لسماعه كلام الله فيها.
እና የአላህ ቃል በዛፍ ውስጥ ነበረ። የአላህ ቃል ከላም አላህ በዛፉ ውስጥ ነበር።
من الشجرة. إذا الله تكلم من الشجرة.
አላህ የተናገረው የት ሆኖ ነው? እዛፉ ውስጥ ሆኖ፣ እዛፉ ውስጥ ሆኖ ነው የተናገረው። በዛፉ እንዴ ዛፉ ውስጥ ገብቶ ማለት ነው። ዛፉ አላህ ነው ማለት ነው።
فيا أخي ذا بيست، حسب قرآنك من سورة القصص آية 30 الله تكلم من خلال شجرة، والشجرة اليوم موجودة باكر محروقة.
እንግዲህ መጨረሻ ላይ ስንመጣ በአያ 30 ቀሳስ ሱረቱ አልቀሳስ አያ 30 ላይ አላህ በዛፍ ውስጥ ሆኖ ተናገረ። ያቺ ዛፍ አሁን የለችም፣ ተቃጥላለች፣ ጠፍታለች፣ ምንም የላትም።
يعني
ኢየሱስ ግን ያው ሕያው ሆኖ ይኖራል ነው። በሌላው ሕያው ሆኖ በሚኖር በኢየሱስ ተገልጦ በሰው ሆኖ ቃልም ስጋ ሆኖ በእኛ መጥቶ ተናገረን። የአላህ የተናገረባት ዛፍ ግን የት እንዳለችም አትታወቅም፣ ደቃለች፣ ተቃጥላለች፣ ጠፍታለች ነው የምትለው።
ما لها قيمة. فأنت تعتبر هذا منطقي إنه الله يتكلم من خلال شجرة؟
ይሄ ነው ያንተ logic። አንተ منطقية logic ህ ይሄ ነው አይደል? በ logic ይላሉ ሙስሊሞች። Logic ይሄ logic አይደለም ይላሉ። የእነሱ ግን ወገኖች ታውቁታላችሁ ወይ? Logic ማለት አላህ ምን logic አለው? እስላም እስልምና ምን logic አለው?
لكن لا تستطيع أن تستوعب أنه الله يتكلم بهيئة إنسان، بهيئة بشر.
ስለዚህ በሰው በአምላክ በዛፍ ውስጥ ሆኖ ሲናገር ምንም ሲል ምንም አንተ እንትን አይልህም፣ ምንም ግድ የለህም፣ ያ ምንም አላለህም። ግን በኢንሳን በሰው በስጋ ሰው መጦ ሲናገር ይሄ በሰው ውስጥ ስለመጣ በሰው ስለተገለጠ ለአንተ ትልቅ ነገር ነው እና ይሄ ግራ ጋብቶሃል።
أنت من آمنت أنه الله تكلم من خلال هذه الشجرة، أنت أيضا مؤمن أن الله موجود في كل الكون، لم يحده.
በሌላ በኩል አላህ በየትኛውም ቦታ የትም ቦታ ነው የሚገኘው፣ ቦታ አይወስነውም፣ ምንም አይወስነውም ምናምን ትላለህ ብላችሁ ታምናላችሁ እናንተ ሙስሊሞች። ነገር ግን ደግሞ በዛፍ ውስጥ ሆኖ ተናገረ ትላላችሁ። በዛፍ ውስጥ፣ በዛፍ ውስጥ።
لا زمان ولا مكان، لكنه تكلم من خلال هذه الشجرة في ذلك الوقت في ذلك الزمان.
ስለዚህ ምንም ቦታ ማይወስነው በምን በሁሉም ቦታ የሚገኘው አላህ በዛች ወቅት በዛች ሰዓት ግን እዛፍ ውስጥ ሆኖ በአንዲት በዛፍ ውስጥ ተወስኖ በዛፍ ተናገረ። በዛፍ ውስጥ ሆኖ ተናገረ።
لكن أنت ما تقدر تستوعب أنه الله عندما تجسد بهيئة إنسان في نفس الوقت هو موجود في كل مكان وفي كل زمان، لأن الله لا يحده لا زمان ولا مكان. ففكر يا The Best وافهم.
አስብ ይግባህ፣ አስብበት አስብበት፣ understand አድርገው፣ ይግባህ። አምላክ በሰው መገለጥ ይችላል። በዛፍ ተገለጠ ካልከው በዛፍ ላይ ሆኖ በአንድ ቦታ ላይ በሌላ አባባል በሁሉም ቦታ ላይ ይገኛል። በሁሉም ቦታ ነው የሚገኘው፣ በአንድ ቦታ አይገኝም ብለህ ትላለህ። ዛፍ ላይ ግን በአንዲት ቦታ ነው ሙሴን ሙሳን ሙሴን አይደለም ሙሳን ያናገረው ትላለህ። ስለዚህ አስብ፣ አስተውል፣
قبل فوات أوان.
ሳይመሽብህ ያ ሳይመሽብህ ይግባህ፣ ተረዳ ነው የምትለው። እውነት ነው። እኛም እንላለን እግዚአብሔር የእኛ አምላክ ዛፉ እንዳለችው እኮ ነው። የታለ ሙሴ የተናገረባት አላህ የተናገረበት ዛፍ የታለ? የት ቦታ? ምንም የለም፣ ምንም የለም። በኢየሱስ የተናገረው ግን አሁን አለ እግዚአብሔር። ኢየሱስ አምናም ዛሬም ነገም ለዘላለም ያው ነው። ለክብር ይመጣል። ራሱ እንኳን የነሱ እውነተኛው ኢየሱስ ባይሆን እንኳን ይመጣል፣ በአላህ ዘንድ ነው ብለህ ነው የምትለው። ኢሳ ነው፣ ኢየሱስ አይደለም። ኢሳ የት ነው ሲባል በአላህ ዘንድ ነው። እንዴት? ለምን? ነቢዩ መሐመድ በአላህ መሐመድ በሐሰተኛው ነቢይ መሐመድ በአላህ ዘንድ ነው አይደለም። ማን ነው በአላህ ዘንድ የሆነ? ኢሳ። ለምን? መልስ የለም፣ መልስ የለውም። እና ኢየሱስ እግዚአብሔር በሱ የተናገረበት ኢየሱስ ቢሆን እንኳን አሁንም እንኳን በሰማያት ነው ያለው፣ በሰማያት ነው። በእነሱ በሐሰተኛው በቁርአን በሐሰተኛው መጽሐፍ ኢየሱስ በሰማይ አለ። ያ ዛፍ የት አለ? እስኪ ከእህቴ ጋር ተባብሬ ለያዘ። ያ ዛፍ የት አለ? እና አስቡ፣ ሳይመሽባችሁ አስቡ ነው የምትለው እሷ። ሙስሊሞች ወይ ሳይመሽባችሁ አስቡ፣ የምትናገሩትን እወቁ፣ መጽሐፋችሁ የሚለውን እወቁ። ዝም ብሎ ተረት ተረት ነው። ተረት ተረትማ የአላህ መጽሐፍ ነው። قاتلوا الذين لا يؤمنون بالله፣ እነዚህን በአላህ የማያምኑትንና በነቢዩ በመጨረሻው ቀን እነሱንን unalive አድርጉ የሚለው ይሄ የሰው ፍላጎት የሰው የአጥፊ ነው። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ጌታ ኢየሱስ ህይወትን ሊሰጥ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በልጁ የሚያምን ሁሉ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ዮሐንስ 3:16 አሁን ተፈርዶበታል። ሙስሊሙ ሁሉ ፍርድ ላይ ነው ያለው። ጌታን የማያውቀው ሁሉ አጭበርባሪው ሁሉ ፍርድ ላይ ነው ያለው። ነገር ግን ንስሐ በመግባት እሱን በመቀበል እውነት፣ መንገድ፣ ህይወት ወደ ሆነው ወደ ክርስቶስ በመምጣት ለዘላለም መኖር ይቻላል። አዎ ኢየሱስ አሁንም አስረግጬ እላለሁ በሰማይ ነው ያለው። አሁንም በእናንተ መጽሐፍ በራሳችሁ በእኛው፣ አዎ የኛ ልክ ነው። ያንን ኮፒ ስለሆነ ነው። ያው መሐመድ ኮፒ ስለሚያደርግ ነው። አሁን ኢየሱስ የት ነው ያለ? በሰማያት ነው ያለ። በሰማያት ነው ያለ። እግዚአብሔር ስሙ የተባረከ ይሁን እና በርቱ፣ ጠንክሩ።
ጌታ በነገር ሁሉ ከእናንተ ጋር ይሁን። ሙስሊሞች ንስሐ ግቡ። ሌሎችም ይህን ፕሮግራም የምትሰሙ ሁሉ ንስሐ ግቡ። ጌታ ኢየሱስ ጌታ ነው። አላህ ዛፍ ከሆነ ኢየሱስ ደግሞ ሕያው ሰው ነው። ሕያው የሆነ ሰው፣ ሕያው የሆነ አምላክ ነው። ጌታ ኢየሱስ ይባረክ። ደህና ሁኑልኝ። Bye bye።